ሰላም እንደምን አመሻችሁ። ይህ ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። የቅዱስ ፓትርያርክ የጾመ ፍልሰታ መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ11.5 ሚሊዮን ብር ድጋፍ ለሰላም ሚኒስቴር ተወካይ አስረከበች። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳሳት በወላይታ ዞን በደረሰው የመሬት መንሸራተት ሕይወታቸው ባለፈው ወገኖች ሐዘናቸውን ገለጹ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጾመ ፍልሰታን አስመልክቶ መልእክት አስተላልፈዋል። በጀርመን የኦርቶዶክስ እምነት ተከታዮች ቁጥር እየጨመረ መሆኑ ተገለጸ። ጾመ ፍልሰታን አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላልፈዋል። የተወደዳችሁ ሕዝበ ክርስቲያን ልጆቻችን፣ ጾም ፈቃደ ሥጋን በማድከምና ፈቃደ ነፍስን በማጎልበት ምሕረተ እግዚአብሔር መሻታችንን የምናሳይበት መንፈሳዊ ማመልከቻ ነው። ጾም ከጥንት ጀምሮ የነበረ ከእግዚአብሔር ጋር የሚያገናኝ ድልድይ ነው። ቀደምት አበው በጾም ምክንያት ከጥፋት ድነዋል፣ የለመኑትንም አግኝተዋል፣ ምስጢርም ተገልጾላቸዋል፣ ዲያብሎስንም ድል አድርገውበታል። እኛም ዛሬ ጾምን ስንጾም በሀገራችን ሆነ በአካባቢያችን በሁሉም በዓለም ዙሪያ ሁሉ ስጋትን እየጫረ ያለ የጥፋትን እንቅስቃሴ እግዚአብሔር እንዲያስቆምልን ከልብ በመጸለይ ሊሆን ይገባል። ይህንንም ስናደርግ በጸሎት ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባኑን በመቀበል እንደዚሁም የሰላም የፍቅርና የእርቅ ሰው ሆኖ በእግዚአብሔር ፊት በመቆም ሊሆን ይገባል። ችግሮችንና አለመግባባቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሚደረገው ጥረት በእጅጉ ሊደገፍ ይገባል። ግጭትና ጦርነት ከሚያጠፉን በቀር ሊያተርፉልን የሚችል አንዳችም ጥቅም የለም። በመሆኑም በየትኛውም የሀገራችን አካባቢ ላይ ያላችሁ ልጆቻችን እባካችሁ ለሰላም፣ ለውይይትና ለሰው ልጆች መብት መከበር ቅድሚያ ስጡ። ግድያ፣ እገታ፣ አብያተ ሃይማኖት መዳፈር፣ ዘረፋና ቅሚያ፣ የሴት ልጅ መደፈርና ሰውን ማጉላላት አቁሙ። እነዚህ ድርጊቶች ሰብአዊነትን ዝቅ የሚያደርጉ፣ እግዚአብሔርን የሚያስቆጡ፣ በታሪክም የሚያሳፍሩ ናቸው። እነዚህም ባናደርግም የምንጾመው ጾም ትርጉም ስለሌለው ንስሐ ገብተን ከእንደዚህ ያለ ድርጊት ርቀን ጾሙን መጾም ይገባል። ይህን ስናደርግ ጾማችን በእግዚአብሔር ፊት ዋጋ ይኖረዋል። የኢትዮጵያ ሕዝብ በሙሉ በተለይም በጾመ ማርያም ሱባኤ በንስሐ በጸሎት የሚያሳልፉ ሕዝበ ክርስቲያን ስለ ሃይማኖት መጠበቅ፣ ስለ ሀገር ሰላምና አንድነት እንደዚሁም ስለ ሕዝቦች ደህንነትና ጤንነት አጥብቀው እንዲጸልዩ በእግዚአብሔር ስም መልእክታችንን እናስተላልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን በመሬት መንሸራተት ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ ለሰላም ሚኒስቴር ተወካይ አስረከበች። ብፁዕ አቡነ አብርሃም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በጎፋ ዞን ጌዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች በመንበረ ፓትርያርክ ጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከትና የአዲስ አበባ ገዳማት አድባራት በአንድነት በመሆን የገንዘብ ድጋፍ ያደረጉበትን ደብዳቤና የባንክ ሂሳብ ለሰላም ሚኒስቴር ተወካይ ለዶክተር አወቀ አጥናፉ አዳም ሐምሌ 30 ቀን 2016 ዓ.ም አስረክበዋል። ብፁዕነታቸው እንደተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ጊዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አድርጋለች። ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አድርገው ምዕመናኑንም አጽናንተዋል። በደረሰው አደጋ ቤተ ክርስቲያኗ ማዘኗንም ገልጸዋል። ድጋፉን የተረከቡት የሰላም ሚኒስቴር የሰላም ግንባታ ዋና ስራ አስፈጻሚ ዶክተር አወቀ እንደተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር፣ ለሕዝብ ከምታበረክተው አስተዋጽኦ በተጨማሪ በቁሳቁስና በሎጂስቲክ ጉዳት ለደረሰባቸው ወገኖች ለመርዳት ያደረጋችሁት እገዛ ለሁሉም አርአያ የሚሆን ነው። በሰላም ሚኒስቴር ስም ምስጋናችንን እናቀርባለን ሲሉ ገልጸዋል። በሥነ ሥርዓቱ ላይ ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስና ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት የመምሪያ ሠራተኞች ተገኝተዋል።
ብፁዕ አቡነ ይስሐቅ የወላይታ የሀገረ ስብከት ሊቀ ጳጳስ በወላይታ ዞን በደረሰው የመሬት መንሸራተት ሕይወታቸው ባለፈው ወገኖች ሐዘናቸውን ገለጹ። ብፁዕ አቡነ ይስሐቅ የቅዱስ ሲኖዶስ አባልና የወላይታ ሀገረ ስብከት ሊቀ ጳጳስ በወላይታ ዞን በካዎ ኮይሻ ወረዳ እና በኪንዶ ኮይሻ ወረዳ በደረሰው ድንገተኛ የመሬት መንሸራተት አደጋ ውድ ሕይወታቸውን ላጡ ወገኖች ዕረፍተ ነፍስን፣ ለቤተሰቦቻቸው መጽናናትን ተመኝተዋል። ብፁዕነታቸው አያይዘው ፈጣሪ መዓቱን በምሕረቱ ቁጣውን በትዕግስት እንዲመልስ ከነሐሴ 1 እስከ 14 ቀን 2016 ዓ.ም ድረስ በሀገረ ስብከቱ በሁሉም ገዳማት፣ አድባራትና የገጠር አጥቢያ አብያተ ክርስቲያናት ጸሎት ምህላ እንዲደረግ መመሪያ አስተላልፈዋል። በደረሰው አደጋ ጉዳት ለደረሰባቸው ቤተሰቦች እና ወገኖች ሁሉም የህብረተሰብ ክፍል ድጋፍ እንዲያደርግ ጥሪ አቅርበዋል። በወረዳው ጤፖ ቀበሌ ትናንትና ሐምሌ 29 ቀን 2016 ዓ.ም ማለዳ ለሰዓታት የዘነበው ከባድ ዝናብ ተከትሎ የተከሰተው ናዳ የ11 ነዋሪዎች ሕይወት መቅጠፉ ይታወቃል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጾመ ፍልሰታን አስመልክቶ መልእክት አስተላልፈዋል። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ምዕመናንና ምዕመናት፣ ጸሎታችንና ልመናችንን የሚሰማ ቅዱስ አምላካችን እንኳን ጾመ ማርያም በሰላም በጤና አደረሰን አደረሳችሁ። በዚህ በጾመ ማርያም ልዩና ተወዳጅ የሱባኤ ወቅትም ሁሉም ማድረግ ለሚቻለው አምላካችን የምስጋናና የልመና ጸሎታችንን እናቀርባለን። በዚህች የሱባኤ ወቅት በተለይም የእመቤታችን ቅድስት ድንግል ማርያም የትንሣኤና የዕርገት በዓል በማሰብ በረከት የምንቀበልበት፣ እመቤታችን ቅድስት ድንግል ማርያም በፍጹም ፍቅር ጠርታናለችና በረከትን እንድታሰጠን የምንለምንበትና የሕይወታችን ውስብስብ ነገሮች ሁሉ መፍትሔ የሚያገኙበት የጸሎትና የጾም ጊዜ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ በሀገራችን የኢትዮጵያ እንዲሁም በመላው ዓለም የጠፋው ሰላም፣ ፍቅርና አንድነት በዚህ የጾም ወቅት ወደ እግዚአብሔር በመመለስ ለቀደምት አባቶቻችን የተለመነችን እመቤታችን በምልጃዋ እንዳትለየን መማፀን፣ በጸሎትና በአገልግሎት መትጋት ተገቢ ነው። በዚህ የሱባኤ ወቅት እንደ ሁልጊዜም በጎ ተግባራትን አብዝተን በማድረግ በጾምና በጸሎት መወሰን ያስፈልጋል። በመጨረሻም ሱባኤው ከእግዚአብሔር መልስ የምናገኝበት፣ ሀገራችንን፣ ሕዝባችንን ብሎም የዓለም ሕዝብ ሰላምና ፍቅር የሚያገኝበት እንዲሆን እንመኛለን። በጀርመን የኦርቶዶክስ እምነት ተከታዮች ቁጥር እየጨመረ መሆኑ ተገለጸ። በጀርመን የካቶሊክና የፕሮቴስታንት አብያተ ክርስቲያናት በየዓመቱ የተከታዮቻቸው ቁጥር መቀነሱን ሪፖርት እያደረጉ ቢሆንም፣ የክርስቲያን ኦርቶዶክስ እምነት ተከታዮች ቁጥር እየጨመረ መሆኑን ለDW በዘገባው ገልጿል። እንደ ዘገባው በጀርመን ሃምበርግ የሚገኘው የሰርቢያ ኦርቶዶክስ ቤተክርስቲያን በቅርቡ በሃምበርግ የሚገኘውን የሊቀ መላእክት ቅዱስ ሚካኤል ቤተክርስቲያንን ሰርቶ ለቡራኬ ማብቃቱን በመግለጽ የሰርቢያውን ፓትርያርክ ፖርፊሪጄ ፔሪክ ለምረቃ ወደ ጀርመን መጓዛቸውን ገልጿል። ዘገባው ይህ በሃምበርግ የሚገኝ የሰርቢያ ኦርቶዶክስ ቤተክርስቲያን የኦርቶዶክስ እምነት እንዴት እየጎለበተ እንዳለ ምሳሌ መሆኑን ገልጿል። ራዶስላቭ ቲስማ በሃምበርግ ለ34 ዓመት የኖረ፣ በስደት ወደ ጀርመን የመጣ፣ በሙያው ኢንጂነር፣ የኦርቶዶክስ ማህበር መሪ ሲሆን ለDW ረዘም ካለ ጊዜ ጀምሮ ብዙ ሰዎች ወደ እኛ እየመጡ ነው፣ መንፈሳዊ ቤታቸውንም እዚህ አግኝተዋል ሲል ተናግሯል። እንደ ዘገባው በጀርመን ያሉ የኦርቶዶክስ አብያተ ክርስቲያናት በከፍተኛ ሁኔታ እያደገ ሲሆን የፕሮቴስታንትና የካቶሊክ አብያተ ክርስቲያናት በጀርመን የእምነት ተከታዮቻቸው ቁጥር እየቀነሰ መሆኑን በስታቲስቲክስ አስደግፎ አቅርቧል። የኦርቶዶክስ ክርስቲያኖች ለዘመናት በጀርመን ውስጥ በአነስተኛ ቁጥር ይኖሩ ነበር። ከ1960 እንደ አውሮፓውያን አቆጣጠር ጀምሮ ቁጥራቸው እያደገ የመጣው እንደ ግሪክ እና ዩጎዝላቪያ ካሉ አገሮች ወደ ጀርመን ሰራተኝነት መርሃ ግብር በመምጣታቸው ነው። እንደ አውሮፓውያን አቆጣጠር በ2014 በጀርመን የኦርቶዶክስ ጳጳሳት ኮንፈረንስ ውስጥ እስከ 1.5 ሚሊዮን የኦርቶዶክስ ክርስቲያኖች ይኖሩ እንደነበር ገምቷል። በጀርመን የምትገኘው ፕሮቴስታንት ቤተክርስቲያን ግን 3.8 ሚሊዮን የኦርቶዶክስ እምነት ተከታዮች እንደሚኖሩ ገልጻለች። በ2023 በበርሊን የሚገኘው የግሪክ ኦርቶዶክስ ቪካር ጳጳስ አማኑኤል ሶፊያቶኮስ አሃዙን 4 ሚሊዮን አድርሰዋል። በዱይስበርግ የተወለደው ስፊያትኮስ የተባለ ኦርቶዶክሳዊ ለDW የቤተሰቦቼን ሶስተኛ ትውልድ እወክላለሁ። አሁን ብዙ ጊዜ ከሶስተኛ ወይም ከአራተኛ ትውልድ ቤተሰቦች ልጆቻቸውን ያስጠምቃሉ። የኦርቶዶክስ እምነት በዚህ ሀገር ውስጥ ትልቅ እምቅ አቅም አለው። የኦርቶዶክስ አማኞች ቁጥር ችላ ሊባል አይችልም። እንደ አናሳ ልንጠቀስ አንችልም። ከእንግዲህ አናሳ ቤተክርስቲያን አይደለንም። እናም ካሁን በኋላ ስደተኛ ቤተክርስቲያን አይደለንም። እኛ እዚህ ነን ብሏል ሲፊያትኮስ። እንደ DW ገለጻ በጀርመን ውስጥ ከ600 በላይ የኦርቶዶክስ እምነት ተከታዮች የተለያዩ ቋንቋዎችን የሚናገሩ ማህበረሰቦች ይገኛሉ። የኦርቶዶክስ ክርስቲያን ማህበረሰብ በሀገሪቱ ግዛት ብሔራዊ ፓርላማዎች ውስጥ ውክልናቸውን ማንጸባረቅ ጀምሯል። ከጥቂት አስርት ዓመታት በፊት በጀርመን የሚኖሩ አብዛኞቹ የኦርቶዶክስ ክርስቲያኖች ከግሪክና ከሩሲያ የመጡ ነበሩ። ዛሬ ትልቁ የኦርቶዶክስ ቡድን 900,000 አባላት ያሉት የሮማኒያ ስደተኛ መሆኑ DW በዘገባው ጠቅሷል። የሩሲያ፣ የግሪክ፣ የቡልጋሪያ እና የሰርቢያ ኦርቶዶክስ አብያተ ክርስቲያናት እያንዳንዳቸው ከ400,000 እስከ 500,000 አባላት አሏቸው። ይሁን እንጂ ይህ አሃዝ ከዚህም ከፍ ያለ እንደሆነ ተጠቁሟል። የሰርቢያ ኦርቶዶክስ ቤተክርስቲያን በኖርዝ ራይን ዌስትፋሊያ እንደ ሕጋዊ አካል እውቅና እንዲሰጣት ያመለከተች ሲሆን በአገር አቀፍ ደረጃ ቢያንስ 750,000 አባላት እንዳሏት DW በዘገባው ገልጿል። ይዤላችሁ የቀረብኩት ይህንን ይመስል ነበር። ከቀሪው ከውዳሴ ዘተዋሕዶ ሚዲያ ፕሮግራም እየጋበዝኩ የምሰናበታችሁ አዲስ ጓዴ ነኝ።